ጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁን የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን የኤሌክትሪክ ኃይል ማመንጨት በይፋ በተበሰረበት መርሃ ግብር ላይ እንዳሉት፣ ይህ ትውልድ አባቶቻችን ያሰቡትን ህልምና ፍላጎት እውን በማድረግ ሀገርን በጸና መሰረት ላይ የማቆም ኃላፊነት እንዳለበት ሊገነዘብ እንደሚገባ አጽንኦት ሰጥተዋል። እውቀትን፣ ገንዘብን፣ ሀሳብና ጉልበትን በማቀናጀት አንድ ሁነት እንዲከወን ማድረግ ከእድል ያለፈ ድል ነው ያሉት ጠቅላይ ሚኒስትሩ፣ የዚህ ድልና እድል ባለቤት ለሆናችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ብለዋል።
እውቀትን፣ ገንዘብን፣ ሀሳብን፣ ጉልበትን በመስጠት አንድ ኩነት እንዲከወን ማድረግ ከእድል ያለፈ ድል ስለሆነ እኛ የዛሬ የኢትዮጵያ ትውልዶች፣ አሁን በሕይወት ያለን የኢትዮጵያ ዜጎች በሙሉ የዚህ እድልም የዚህ ድልም ተቋዳሽ ስለሆን እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁ።
ዜጎች ዛሬ የፕሮጀክቱን እዚህ መድረስ በእድልና በድል መመልከታቸውን አቅልለው ባለማየት ለላቀ ድል መነሳት እንደሚገባቸው አስገንዝበዋል። ግድቡ በርካታ መስዋዕትነት የተከፈለበት እንደሆነም እንዲሁ።
ብዙ ንጹሐን ዜጎች ከጥፋታቸው ውጪ ይህ ጉዳይ ተከውኖ በዚህ መንገድ እንዳናየው ሕይወታቸውን ገብረዋል። ከዚህም ባሻገር በየመንገዱ የዕለት ስራቸውን ሲሰሩ የነበሩ ሰዎች ስራው በዚህ ፍጥነት እንዳይከናወን በከፍተኛ ተግዳሮቶች ገጥመውን ያውቃሉ። መስዋዕትነት ተከፍሎ ያውቃል። የጸጥታ ተቋማት ብዙ ዋጋ ከፍለዋል። እና ይህ ሁሉ ሆኖ ዛሬ በእድልና በድል እዚህ ስፍራ መቆማችንን አቅልለን ሳንመለከት ለላቀው ድል ደግሞ እንድንነሳሳ ማሳሰብ እወዳለሁ።
ቀደምት አባቶቻችን ጠብቀው ያቆዩትን ኢትዮጵያ ይህ ትውልድም በጽኑ መሰረት ላይ እንድትቆምና ለቀጣይ ትውልድ እንድትሻገር የድርሻው እንዲወጣም ጠቅላይ ሚኒስትሩ አሳስበዋል።
ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ ሀሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን፣ ከዚህም በላይ ግን እኛ ኢትዮጵያውያን የጸናች የበለጸገች ሀገር ማቆየት ከቻል በዚያ ውስጥ ያለ ሀብት፣ ቤት፣ ንብረት ልጆቻችን በቀላሉ ሊወርሱ እንደሚችሉ ማሰብ ያስፈልጋል። በእኛ አጥር ውስጥ፣ በእኛ ቤት ውስጥ፣ በእኛ ሳሎን ውስጥ ያማረ ነገር ኖሮ በሀገራችን የተመቸ ነገር ከሌለ ሙሉ ስለማይሆን ሀገርን ማጽናት ማስቀጠል፣ ሀገርን ለማጽናትና ለማበልጸግ በሚደረግ ጥረት ውስጥ አቅም በፈቀደ መጠን ተሳታፊ መሆን ከሁሉም ዜጎች የሚጠበቅ ይሆናል።
ኢትዮጵያ ማንንም የመጉዳት ፍላጎት እንደሌላት ዛሬም እንደ ትናንቱ ሁሉም ሊገነዘበው የሚገባ ጉዳይ መሆኑን ዶክተር አብይ አህመድ ገልጸዋል።
ይህ እየፈሰሰ ያለው ውሃ ቢገደብ ባጠረ ጊዜ ውስጥ ውሃ ሊይዝ ይችላል። ለእነሱ የሚገባቸውን እየለቀቅን እኛ በረዘመ ጊዜ ውስጥ ውሃ የምንይዘው እነሱም ሳይጎዱ እኛም ሳንጎዳ በጋራ ለመበልጸግ ለማደግ ካለን ፍላጎት መሆኑን ተገንዝበው የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
በዚህ ዓመት በአረንጓዴ አሻራ፣ በስንዴ ልማት፣ በኤክስፖርትም ይሁን በህዳሴው ግድብ ለማሳካት በታሰበው ልክ እውን ማድረግ መቻሉ የሚገልጹት ጠቅላይ ሚኒስትሩ፣ ወደ ብልጽግና የሚደረገው ጉዞ የሚያስቆም አንድም ኃይል እንደማይኖርም ጠቁመዋል።
የኢትዮጵያ ብልጽግና እውን የሚሆን፣ የኢትዮጵያን ብልጽግና ማንም ሊያቆመው እንደማይችል፣ በጀመርነው ስራ ሁሉ የምናየው ነገር የኢትዮጵያ ብልጽግና የማይቋረጥ ብቻ ሳይሆን ሁላችን የምናየው መሆኑን የሚያረጋግጥ መሆኑን የተገነዘብንበት የተማርንበት ስለሆነ መላው የኢትዮጵያ ሕዝብ ወደ ብልጽግና ለሚደረገው ጉዞ የራሱን አሻራ እንዲያስቀምጥ ከአቧራ ራሱን እንዲጠብቅ አደራ እያልኩ፣ ብልጽግና ከተግዳሮት ውጭ አይደለም። ተግዳሮቶች ይበልጥ እንድንማር፣ እንድንበረታ፣ እንድንጠነክር የሚያደርጉ መሆኑን ተገንዝበን እጅ ለእጅ ተያይዘን ለትልቁ ድልና ብልጽግና አብረን እንድንቆም አደራ ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ።
የህዳሴው ግድብ እዚህ ደረጃ ላይ እንዲደርስ የግድቡ ሰራተኞችን ጨምሮ ድጋፍና እገዛ ላደረጉ አካላት ሁሉ ጠቅላይ ሚኒስትሩ ምስጋናቸውን አቅርበዋል።
ይህ ሁሉ እንዲከወን እንዲጨረስ ለረዳን የኢትዮጵያ አምላክ የኢትዮጵያ ፈጣሪ እጅግ ከፍተኛ ምስጋና እያቀረብኩ፣ ለሚቀጥለውም ጊዜ ፈጣሪ ኢትዮጵያና ሕዝቦቿን እንዲባርክ የኢትዮጵያን ህልሞች እንዲያሳካ፣ የኢትዮጵያን የእጅ ስራ እንዲያከናውን የሁላችን ጸሎትና ልመና እንዲሁም ምስጋና እንዲሆን እያሳሰብኩ፣ በዚህ ስራ ውስጥ በገንዘባቸው፣ በእውቀታቸው እንዲሁም በሚዲያ ባላቸው የቋንቋ ብቃት፣ ከዚያም ባሻገር እዚህ በቦታው ላይ በመገኘት ይህንን ስራ በታቀደለት እቅድ መሰረት እንዲከወን ጥረት ያደረጉ ሰራተኞች፣ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንዲሁም እጅግ አድርገን እናመሰግናለን። በእናንተ ጥረት፣ በእናንተ ልፋት፣ በእናንተ እውቀት፣ በእናንተ ድካም አገራዊ ህልሞቻችን ተሳክተው ለዛሬ ስለበቃን እናመሰግናለን። እንኳን ደስ ያላችሁ ማለት እፈልጋለሁ።
በማብሰሪያ መርሃ ግብሩ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዚዳንት ሳህለ ወርቅ ዘውዴ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን፣ ቀዳማዊት እመቤት ዝናሽ ታያቸው፣ ሚኒስትሮችና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ግድቡ እየተገነባ በሚገኝበት ጉባ ላይ ታድመዋል።